በእንተዝ በዘዮም ክፍለ ጊዜ እሉ ፊደላት በማእከል እንዘ ይትረከቡ በቤተ ቀተለ አው ክህለ እንዘ ይትረከቡ እፎ ይከውኑ ብሂለነ ንሬኢ። ስለዚህ እነዚህ ሀና አ በቀተለና በክህለ ቤት ሆነው በመካከል ሲገኙ፣ ማለትም መካከል ላይ ያለችው ፊደል ከሀ ዝርያ ወይም ሀ ሀሌታው ሀ፣ ሐመሩ ሐ፣ ብዙኃኑ አ፣ አ አይኑ አ፣ አልፋው አ በሚባሉት ከሆነ ትንቢት አንቀጹ ወይም ካልዓይ አንቀጽ ያልነው ማለት ነው። ፍጹም ሳድስ። ፍጹም ሳድስ ማለት በመካከሉ ያሉት ፊደላት ሁሉም ሳድስ ይሆናሉ ማለት ነው። ከ10ው አናቅጽ ጀምሮ ያሉት ፊደላት ሳድስ በሙሉ ይሆናሉ። ዘንድና ትእዛዝ አንቀጹ ደግሞ ቅድመ መድረሻው ግዕዝ ይሆናል ማለት ነው። ቅድመ መድረሻው ማለት በመጨረሻ ላይ ከምናገኛት ፊደል ወደኋላ ያለችው ግዕዝ ትሆናለች ማለት ነው። ስለዚህ ትንቢት አንቀጹ ወይም ሁለተኛ ላይ የምናገኘው ካልዓይ አንቀጽ ፍጹም ሳድስ ማለት ሁሉም ፊደላት ሳድስ፣ በዘንድ ወይም ሳልሳይ አንቀጽ እና በትእዛዝ ወይም በራብዓይ አንቀጽ ቅድመ መድረሻ ፊደሏ ግዕዝ ትሆናለች ማለት ነው። ለምሳሌ መሐለ፣ መሐለ ስንል መሃ ብለን ስለማናጠብቀው ቤት ይባላል። ይቅርታ፣ የቀተለ ቤት ይባላል። ስለማናጠብቀው መካከሉን። የቀተለ ቤት ሆነ ማለት ደግሞ ቀተለ ይቀትል ይቅትል ይቅትል ካልን መሐለ ይምህል ሳይሆን ይመህል ማለት ነበረበት። ይቀትል እንዳልነው ይ ብለን ቀ ካልን መ ብለን ያው ይ ብለን መ ነው ማለት ያለብን የቀተለ ቤት ከሆነ። ነገር ግን አሁን ባልነው በመካከል ላይ ሀ በመገኘቱ ምክንያት የቀተለ ቤት ቢሆን እንኳን ካልዓይ ላይ ግዕዝ ማድረጉን ትቶ ሳድስ ያደርጋል ማለት ነው። ስለዚህ ይ ሳድስ፣ ም ሳድስ፣ ህ ሳድስ፣ ል ሳድስ፣ ፍጹም ሳድስ። ስለዚህ የሆነ ግስን ስትመለከቱ ቤቱ ወይም አርእስተ ግሱ ከላይ የተጻፈችው መሀል ላይ ሄዳችሁ ብታዩ፣ አሁን መሀል ላይ ሄዳችሁ ብታዩ ግስ መጽሐፍ ላይ መካከሏ ሀ ሆና በመገኘቷ ሌላ ርዕሱ አይቀየርም። ከርዕሱ ደረጃ ወይም ዋና ርዕሱን ስታዩት ቃታ ብሎ ነው የሚያስቀምጥላችሁ። ነገር ግን የእርባታ ዘዴውን ስታዩት ይምህል ይላል። ከዚያ ደግሞ ይምሃል ይምሃል ይላል ማለት ነው። ስለዚህ በዚህ መልክ እንደሚሄድ ማስተዋል አለብን ማለት ነው። መሐለ ማለ፣ ይምህል ይምላል፣ ይምሃል ይምል ዘንድ፣ ይምሃል ይማል እያለ ይሄዳል። አነ ብዬ ብልም መሃልኩ ማልኩ እምህል ፍጹም ሳድስ ማለት ነው። ካልዓይ ላይ እምላለሁ፣ እምሃል እምል ዘንድ፣ እምሃል ልማል እያለ ይሄዳል ማለት ነው። ስለዚህ በዚህ መሰረት እንደሚሄድ ማየት አለብን። ባለፈው እንዳልነው ፍጹም ሳድስ ይሆናል ያልነው ካልዓይ ላይ ግን በመድረሻ ሳድስ ሆነው የሚመጡ የእርባታ ዘዴ ያላቸው ላይ ነው። ለምሳሌ አንትሙ ላይ አንትሙ ብለን መሃልክሙ ብለን ካልዓይ ላይ ትምህል ማለት አንችልም። ፍጹም ሳድስ ማድረግ አንችልም። መሃልክሙ ትምህሉ፣ ትምሃሉ፣ መሃሉ ነው የምንለው ማለት ነው። ቅድመ መድረሻ ግዕዝ ይሆናል ያልነው እንዳለ ሆኖ ግን ካልዓይ ላይ ፍጹም ሳድስ የሚለው ግን ያው ክሙ ብሎ ስለጀመረ እንደዛ ነው። አንቲ ላይም መሀልኪ ትምህሊ ነው እንጂ ትምህል ማለት አንችልም። ስለዚህ በመድረሻቸው ሳድስ ያልሆኑ የእርባታ አጀማመር ያላቸው ያው በራሳቸው አይነት አጀማመር ይቀጥላሉ ማለት ነው። ባለፈው እንዳየነው መጨረሻው ሀ ወይም አ ሆኖ እንደዚህ ቢሆን እንኳን በአንትሙ፣ አንቲ፣ አንትን እና ውእቶን የሚሉት ላይ መድረሻቸው የተለየ ስለሆነ እንደዛ የራሳቸውን እንደሚይዙ ማየት አለብን ማለት ነው። ከዚያ ውጭ ግን አሁን ባልነው ፍጹም ሳድስ ካልዓይ ላይ፣ ሳልሳይና ራብዓይ ላይ ደግሞ ቅድመ መድረሻቸው ግዕዝ እንደሚሆን ማስተዋል አለብን ማለት ነው። ሰአመ ሳመ ብንል ይስእም እያለ ይስአም ይስአም ይላል። እንደዚሁ ይሄም በዛው መካከል ላይ አን የያዘ ስለሆነ በዛ ይቀጥላል ማለት ነው። በክህለ ቤት የባልነውም ክህለ ይክህል ፍጹም ሳድስ ይሆናል። ከዛ ይክሃል ይክሃል እንላለን። ርዕደ ራደ ወይም ተንቀጠቀጠ ከሆነ ይርዕድ ይርአድ ይርአድ ይሆናል። ይእቲ ብንልም ርዕደት ራደች ወይም ተንቀጠቀጠች፣ ትርዕድ ትንቀጠቀጣለች፣ ትርአድ ትርአድ ትርዕድ እምግርማሁ ትርዕድ ምድር ብንል ከክብሩ ወይም ከማስፈራቱ ከግርማው የተነሳ ምድር ወይም መሬት ተንቀጠቀጣለች የሚለውን ያመጣል። ስለዚህ እነዚህ ካልናቸው ከአንትሙ፣ አንቲ፣ አንተንና ውእቶን ከሚሉት ውጪ በዚህ መልክ ካልአይ ላይ ፍጹም ሳድስ፣ ፍጹም ሳድስ ማለት ሁሉም ፊደላት ሳድስ ማለት ነው። ከዚያ ውጭ ሳልሳይ እና ራብዓይ ላይ ደግሞ ቅድመ መድረሻ ወይም መጨረሻ ላይ ካለችው ሆሄ ወደኋላ ያለችው ፊደል ፍጹም ግዕዝ ትሆናል ማለት ግዕዝ ትሆናለች ማለት ነው። እስኪ ርህቀን እስኪ የሚነግረኝ በውእቱ እንዳለ በተቀመጠበት ርህቀ ራቀ ከሆነ ክህለ እንደሚለው ነው። እስኪ አንድ ሰው የሚያረባልኝ በውእቱ። ርህቀ ራቀ ካለ ካልአዩን ሳልሳዩን ራብዓዩን የሚነግረኝ። ያልኳችሁ።
ይርሃቅ።
እሺ ዶክተር እናመሰግናለን። እንግዲህ ወቀደምትኒ ከውኑ ድህረ ይላል። ያ ማለት በተቃራኒው ደግሞ ኋለኞች ፊተኞች ይሆናሉ ማለት ነው። ስለዚህ ትንሽ ደቂቃ ዘግየት ብለህ ብትገባም ጥሩ ነው ዶክተር። እሺ አነ በሚለው ያረባልኝ ደግሞ በጣም ጎበዝ። በአነ እስኪ ከዶክተር ውጭ ዶክተር ተሳትፎ ደርሰሃል። ሌላ እድል ካለ እኔ አነ እኔ ራቅሁ ርቃለሁ ርቅ ዘንድ ልራቅ በሚለው የሚያረባልኝ። 42 ሰው ይታየኛል እኔን ጨምሮ መሰለኝ። ግን በቃ አርምሞ ሱባኤ አይደለም የገባ ነው፣ ትምህርት ነው የገባ ነው። ዝም በማለት ትምህርት የለም ማለት ያው መሳተፍ አለብን መቻል ነው መጠን ወይ ካልገባን ደግሞ አልገባኝም ብለን መጠየቅ። እሺ ግልጽ አይደለም አሁን ያልኩት ጥያቄ እሺ ያለው እዚሁ ጋር ያልገባው ሁላችሁም ሳይገባችሁ
እኔ ልሞክር መምህር።
እሺ እህታችን።
አነ ርህቅ።
ቀዳማዩ መጀመሪያ ቀዳማዩ ራቅሁ መጀመሪያ እስከ ትርጉሙ እስኪ አራቱንም ንገሪ። ቀዳማይ፣ ካልአይ፣ ሳልሳይ፣ ራብአይ። ልክ ርህቀ ራቀ፣ ይርህቅ ይርቃል፣ ይርሃቅ ይርቅ ዘንድ፣ ይርሃቅ ይራቅ እንዳልነው እኔ ራቅሁ ርቃለሁ ርቅ ዘንድ ልራቅ። እነዚህን አራቱን ንገሪ።
አነ ርህቅ እኔ ራቅሁ።
ርህቅ።
አነ ርህቀ ርህቀ አነ ርህቀ።
እንዴ ርህቀማ ለውእቱ ነው፣ ራቀ ነው። ቀ ከሆነ መጨረሻ ሄድሁ በይ እስቲ በግዕዝ።
እሺ አነ ርህቀየ ሄድሁ።
ሄድሁ በግዕዝ እስኪ በይ።
አነ ሆርኩ።
ስለዚህ
አነ ርህቅኩ ኩ ነው የምንጨምረው። አነ ርህቅኩ።
እንዴት አድርገን ነው አንድ ግስ አነ በሚለው ቀዳማይ ሲቀመጥ ምን እናደርጋለን ያልነው ህጋችን?
ኩን እንጨምራለን።
ምን አድርገን ነው ኩን የምንጨምረው? ዝም ብለን እንዳለ ሆረ ከሆነ ሆረኩ ነው የምንለው ወይስ ምን አድርገን ነው?
ቅድሚያ ያለውን እንትን አድርገን ሳልስ አድርገን።
አነ ሆርኩ።
ስለዚህ ይሄኛውንም እንደዚያ ስትቀይሩ እንዴት ይሆናል?
አነ ርህቅኩ።
ፊደላቱን ንገሪኝ እስኪ።
ር ህ ቅ ኩ።
እሺ፣ የዚህ ግስ መጨረሻ ማን ነው?
ቀ፣ ፊደሉ ቀ።
እሺ፣ ቀ በቀ የጨረሰ ግስ ሲሆን እንደው ምንም ባህሪ የለውም። ወደ በፊት ካየናቸው
ጎራጅ ማጥበቅ ነው። ኩም ብቻ መጨመር ነው። ቃ እናደርግም። ጎራጅ ነው። ቁ አድርገን ማጥበቅ ስናነበው።
የሚጎረደው ማን ነው ታዲያ?
በቀፈ ቅን አንጨምርም። ኩም ብቻ እናደርጋለን። በዚህ ፋንታ ከእናደርጋለን ማለት ነው። የሚጎረደው ቀ ነው።
ጥሩ ጥሩ እያስታወስሽ ነው። አሁን ግን ስለዚህ ይኸውልሽ አንድ ጎራጅ የሆነ አስታውሽና ሰበክ አስተማረ ከሆነ አስተማረሁ ለማለት እንዴት እንላለን?
አነ ሰበኩ፣ ኩ አድርገን ማጥበቅ።
አዎ፣ በን አታጥብቂያ ሰበኩ። እሺ፣ አጥመቀ አጠመቀ ከሆነ?
አነ አጥመቅኩ፣ ቁን ቁ አድርገን ቀን ቁ አድርገን ማጥበቅ።
ስለዚህ የሚጠብቀው ኩ ነው ቁ ነው?
የሚጠብቀው የእንትኑ ቁ ነው የሚጠብቀው። ምክንያቱም እኛ እንትን የነበረውን ወደ እንትን አድርገን ቀይረነዋል።
በጣም ጎበዝ እህታችን።
ግዕዝ የነበረውን
ስለዚህ አዎ ጎራጅ ስንል ስለዚህ የጎራጅን ጽንሰ ሀሳብ ወደኋላ መለስ ብለን እናስታውስ አይደለ? ቀ ማን ማን ናቸው? ቀ
ከ ገ ነ።
ቀ ነ ከ ገ ወይም ብናዘዋውራቸውን ችግር የለውም። አራቱ እነዚህ አይጻሪያን ፊደላት ያልናቸው በነ፣ በቀ፣ በከ፣ በገ በእነዚህ በአራቱ ፊደላት የጨረሰ ግስ ስናገኝ በቃ የምንጠቀመው በእንደዚህ አይነት ጊዜ እኮ ነው እንጂ ሁልጊዜ የበፊት በፊት ላይ አንድ ግስ በመራሕያን ሲነገር ብለን ያየነው መጥቶ ዝም ብሎ እንትን አይለንም። ራሳችን አስታውሰን ካየናቸው ህጎች ውስጥ ሊሆነን የሚችል ነገር ከመጣ እኛ አስታውሰን መጠቀም የራሳችን ነው እንጂ በፊት ወደኋላ ያየነውን ነገር እዚህ ጋር ስናገኘው ከረሳ ነው ያው ጥሎ ማለፍ ይሆናል ማለት ነው። ስለዚህ እነሱ ማስታወስ አለብን። ጎራጅ ላይ ደግሞ ያየነው ነገር ጎራጅ የምንለው የሚጎረደው ማንኛው ነው? ተጨማሪው እንደ ቅጥያ የሚጨመረው ነው ወይስ የራሱ የግሱ መጨረሻ ነው የሚጎረደው? ምን ጎርደው ማንኛው ነው?
የግሱ መጨረሻ ፊደል ነው። በዛ ከአብ አድርገን አነሌ ሲሆን ከአብ አድርገን መጉረድ።
የግሱ እሺ ወንድማችን ጌትነት።
እንትኑን ነው። የከዘሮች ነው። ከኪ የሚሉትን ነው የምንጎርዳቸው።
ከግሱ ላይ ያገኘናቸውን ነው ወይስ ተጨማሪዎቹን?
ተጨማሪዎቹን የምንጨምራቸውን እናወጣቸውና እነዛን normal እናደርጋቸዋለን።
በጣም ጥሩ። ስለዚህ አሁን ቀ ከሆነ ራሱ ቀ እንዳለ ይጠበቅና ሳድስ አድርገን ኪ እንጨምራለን ከ እንጨምራለን ያልነው ነገር ይቀራል ማለት ነው። ማጥበቅ በሱ ፈንታ እናጠብቃለን ማለት ነው። ለምሳሌ አጥመቀ ከሆነ አጥመቅኪ ማለት ስለሌለብን ኪ የምትለው ሳልስ ናት አይደል? ሳልስነቷን ለማስታወስ የቀን መጨረሻ ቂ እናደርጋታለን። አንቲ አጥመቅኪ ማለት ስለሌለብን አጥመቂ እንላታለን። አጥመቂ አጠመቅሽ እንላለን ማለት ነው። አንተም ከሆነ ደግሞ ሰበከ የምንለው ክከ ማለት ስለሌለብን መጨረሻ ከ ነበር የሚጨመረው። ከ ግን ስላልተጨመረ ግዕዝነቱ እዚህኛው ላይ ዋና ግሱ መጨረሻ ላይ ይቀራል ማለት ነው። ሰበክከ ማለት ክ ማለቱ ቀርቶ ከ ይሆንና ተጨማሪው በመጥፋቱ ይሄኛውን ግዕዝ አድርጎት ይሄዳል።
እንደዚሁም ደግሞ የገም ቢሆን ሀደገ ከሆነ አነ ብለን ሀደግኩ አንልም። ኩ ይቀርና በኩ ፈንታ ገ ወደ ጉ ይቀየራል፣ ወደ ካዕብነት ሀደጉ እኔ ተውኩ ለማለት ማለት ነው። ስለዚህ በዚያ ፈንታ ስለዚህ እህታችን ላስጨርስሽ፣ ርህቀ ራቀ ከሆነ ኩ ነበር ቅጥያው፣ እኔ ለማለት እኔ ራቀሁ ለማለት ኩ ይጨመር ነበር። ግን ቀ በመሆኑ ኩ ሲቀር ደግሞ ኩ ካዕብ ነው። ስለዚህ ቀ ወደ ቁነት ይቀየርና ይጠብቃል። ስለዚህ አነ ርህቁ ይሆናል። እስኪ ጨርሹ።
እሺ መምህር፣ አነ ርህቁ።
እኔ ራቀሁ። ካልአይ
እኔ ራቀሁ። አነ ርህቅ። እኔ ርቃለሁ።
ማንሳት ርህቅ።
አነ ርህቅ እኔ ርቃለሁ።
እም እንትን አስራዋና ቅጹ ቆይ እህታችን ለአነ አስራዋና ቅጹ እ ነው አይደለ?
አነ
እን መጥራት አለብሽ ማለት ርህቅ።
ነው። እሺ ርህቅ አነ ርህቅ።
እርቃለሁ።
ርሃቅ።
እርሃቅ።
ርእ ዘንድ ረሃቅ።
ጥቅልል ማለት እርሃቅ
ርሃቅ። ርሃቅ።
እርቅ ዘንድ።
ርእ ዘንድ ርሃቅ ልራቅ።
በጣም ጥሩ በጣም ጥሩ። ስለዚህ ቅድመ መነሻውን ግዕዝ ያደርጋል፣ ካልአዩን ፍጹም ሳድስ ያደርጋል ያልነው አነ ላይም እንደዛው ነው። ስለዚህ እርህቅ ሲል ሁሉም ሳድስ ሆኑ ማለት ነው። እሺ ስለዚህ በዚያ መሰረት ይሄንንም ርህቅ የሚለውን ሌሎቹንም በአስሩም መርሃያን ራሳችሁ እየሞከራችሁ ማስፋፋት ማርባት፣ እንደዚሁም ሌሎች ምሳሌዎች የሚሆኑ በመካከላቸው ሀ ያለባቸው ወይም አ ያለባቸው ግሶች በቀተለና በክህለ ወስዳችሁ ይሄን አይነት ባህሪ እንዳላቸው ማየት አለባችሁ ማለት ነው። ስለዚህ የቀተለ ቤት ወይም የክህለ ቤት ሆነው መካከል ላይ ሀ ወይም አ የተባሉ ፊደላት ካሉባቸው የእርባታ ዘዴያቸው በዚህ መልክ እንደሚሄድ ማየት አለብን ማለት ነው። ይህንን ማየት አለብን። እሺ ሰናይ በእንተዝ ለእመ ኮነ ከመዝ በተፍጻሜት ዘግስ እንዘ ይትረከብ ሁሉ ሆሄያት ስርዓተ አርብሖተ ግስ ምንተ ይከውን ብሂለ ነስኮ ንርአይ። በመጨረሻ ሲገኙ ደግሞ በቀዳሚ እንዘ ይትረከቡ ብሂል በመጀመሪያ ሲገኙ እንዴት ይሆናሉ ብለን እኔ በእንተዝ በቤተ ቀተለ ከዊኖሙ በቀዳሚ ዘሃሎ ፊደል ለእመ ኮነ ሃው አው አ ካልአይ አንቀጽ አው ትንቢት አንቀጽ አው በላዕለ ትንቢት አንቀጽ ዘይትረከብ አስራው አው ስርው ፊደል ግዕዝ ይከውን። በቤተ ማለት በቀተለ ቤት ሆኖ በሃ የጀመረ ወይም በአ የጀመረ ግስ ስታዩት ርዕሱን ወይም አለቃውን ቀተ ብሎ አስቀምጦላችሁ ከዚያ ደግሞ የጀመረበት የመጀመሪያ ፊደል ሀ ወይም አ ከሆነች ትንቢት አንቀጹ አስራው ይሄ አስራው አንቀጽ ካልናቸው ተነ አየ ካልናቸው ወይም የትንቢት አንቀጹ የመጀመሪያ ፊደል ማለት ነው። አስራው አንቀጽ ያለ አስራ ትንቢት አንቀጽ ያለ አስራው አንቀጽ አይጀምርም። አሁን ለምሳሌ በላሁ ብላችሁ እበላለሁ ነው እንጂ በላለሁ ብላችሁ በግሱ አትጀምሩም። በግሱ ፊደል አስራው አንቀጽ ያስፈልጋል ማለት ነው። ስለዚህ ማንኛውም ግስ ቢሆን በሃና በአ የጀመረ ሆኖ የቀተለ ቤት ሆኖ ካልአይ ላይ ስትሄዱ አስራው አንቀጹ ወይም ተነአየ ካልናቸው አንደኛው ማለት ነው እንደየመራሂው ሲገኝ ግዕዝ ይሆናል ማለት ነው። አስራው አንቀጹ እንግዲህ አስራው አንቀጽ በምን በምን ይነገራሉ ብለናል? በግዕዝ ይነገራሉ፣ በሳድስ ይነገራሉ፣ ከዚያ በራብዕ ይነገራሉ ብለናል።
ነ ተለይቶ በካዕብ ይነገራል ብለናል። በእርግጥ ባጭሩ በእነዚህ ይነገራሉ። ስለዚህ አስራው አናቅጽ የተለየ ባህሪ ወይም አመል ከሌላቸው፣ የተለየ አመል ወይም ባህሪ ከሌላቸው ሳድስ ሆኖ ነው የሚገኙት። በቃ ምንም አሁን ቀተለ ብለን ይቀትል ነው የምንለው። ቀተልኩ ብለን እቀትል ነው የምንለው። ምን ከሌላቸው? የተለየ ባህሪ ከሌላቸው ማለት ነው። የተለየ ባህሪ ከሌላቸው። ስለዚህ ግዕዝ የሚሆኑት ካልአይ ላይ ምን ሲሆኑ ነው ማለት ነው? በሀ ወይም በአ የጀመሩ ግሶች ሲሆኑ ነው። አስራው አናቅጻቸው እንደምታዩት አሁን ሐሰመ ማለት ከፋ ማለት ነው። ሐሰመ ሐሰመ የሚለውን ሄዳችሁ ብትመለከቱት ከላይ ምን ብሎ ነው የሚያስቀምጥላችሁ? ቀተ ብሎ ነው የሚያስቀምጥላችሁ። ያ ማለት እንደ ቀተለ አርቡት ማለት ነው። እንደ ቀተለ ላርባው ብላችሁ ስትሄዱ ደግሞ ቀተለ በውእቱ ላይ እንዴት ነበር ብላችሁ ስታዩ ይቀትል ነው የሚለው፣ ይህ ብሎ ነው የሚጀምረው። ከዛ ሳልሳይም ላይ ይቅትል ይቅትል ብሎ ማለት ነው። ስለዚህ አሁን ግን በሃ ስለጀመረ አሁን ያልነው ሕግ ይፈጸማል ማለት ነው። ምን ማድረግ? ትንቢት አንቀጹ ላይ ያለው አስራው አናቅጽ ግዕዝ ይሆናል። ዘንድና ትእዛዙ ደግሞ ተመሳሳይ ሳድስ ሳድስ ሆኖ ይቀጥላል ማለት ነው። ስለዚህ ሐሰመ የሐስም ነው እንጂ ይሐስም አይልም ማለት ነው። ይቀትል እንዳልነው ይሐስም ነበር ማለት ያለበት፣ ይህ ብሎ ግን የ ብሎ ይጀምራል ማለት ነው። በማን ምክንያት? በሃ በመጀመሩ ምክንያት። ስለዚህ ብዙውን ጊዜ እንግዲህ እነዚህ ባህሪያተ ግስ ወይም የአስራው አናቅጽ ግዕዝ ራብዕ ብለን ያስቀመጥናቸው በግዕዝም በራብዕም ይነገራሉ ያልነው በሃ በአ በእነዚህ የተነሳ ነው ማለት ነው። ስለዚህ በሃ የጀመረም ለዚህ ይሆናል ማለት ነው። እስኪ አብረን እንበለው። ሐሰመ ከፋ፣ የሐስም ይከፋል፣ ይህስም ይከፋ ዘንድ ይህስም ይክፋ። እስኪ አንድ ጊዜ በሉት የምትችሉ።
ሐሰመ ከፋ፣ ይሐስም ይህስም ይህስም።
ኢታብድሩ አርምሞተ እምነ ተናግሮ በጊዜ ትምህርት ኢይበቁዐክሙ ኦሆ ለእመ ኮነ አርድእተ ልሳነ ግዕዝ በተናግሮ ውእቱ። ወለተ ማርያም ይቅርታ እንግዲህ ማይክሽ ትንሽ እንትን ይጮሃል። እሺ፣ ስለዚህ መናገር ባለብን ሰዓት እንናገር። ሀተተ መረመረ፣ የሐትት ይመረምራል፣ ይህትት ይመረምር ዘንድ ይህትት ይመርምር። እስኪ በሉት።
ሐተተ መረመረ፣ ይሐትት ይመረምራል፣ ይህትት ይመረምር ዘንድ ይህትት ይመርምር።
እሺ ጥሩ። አሁን ሀተተ የሚለውን በይእቲ የሚያረባልኝ መረመረች፣ ትመረምራለች፣ ትመረምር ዘንድ ትመርምር። አሁን ባልነው ሕግ በቃ የቀተለን አረባብ ይዞ ይረባል፣ ግን ካልአይ ላይ ያለው አስራው አናቅጽ ግዕዝ ይሆናል ነው፣ ሌላ ምንም የለውም። ስለዚህ ይእቲ ቀተለት፣ ትቀትል፣ ትቅትል፣ ትቅትል ያልነውን ካልአይ ላይ ብቻ አስራው አናቅጹን ግዕዝ ማድረግና መቀጠል ነው። ሌላው እስኪ ይእቲ በሚለው መረመረች፣ ትመረምራለች በሚለው ሚልልኝ።
እኔ ልሞክር መምህር።
እሺ ሳራ።
ሀተተት ትሐትት።
አንዳንዷን አሁን ስትነግሩ ልክ እንዳልነው እስከ ትርጉሙ ሁሏን። እሷ መረመረች፣ ትመረምራለች፣ ትመረምር ዘንድ ትመርምር። ስለዚህ ይእቲ ብለሽ ጀምሪና ቀዳማዩን እስኪ።
ትሐትት። ይእቲ ሀተተት ትሐትት ትሐትት።
ቆይ ከቀተለ ጋር እያመሳሰልሻት ቀዳማዩን እስኪ ይእቲ ቀተለት እንዳልነው እንዴት ይሆናል?
ሀተተት።
ትርጉም?
እሷ መረመረች።
እሺ ትቀትል ትገድላለች እንዳልነው።
ትሐትት
ፊደሏ ማናት? መጀመሪያ የጠራሻት?
ት።
ለምን? አሁን ያልነው ህግስ ሳራ?
አቤት።
አሁን ያልነው ህግ ምንድን ነው? በሀ የጀመረ ግስ በእርባታ ጊዜ ካልአይ አንቀጽ ላይ ግዕዝ ይሆናል አልን እኮ። አንቺ ደግሞ ት አልሽኝ፣ ሳድስ አደረግሽው።
ሀተተት ሀንም ይህንን ጎርዳት ትንን ጎርዳትና ሀተተት ስንል።
ይኸውልሽ እስኪ ይችን ህግ አንብቢያት፣ በአረንጓዴ የተጻፈችዋን እስኪ ሙሉ አንብቢልኝ።
በቀተለ ቤት ሲሆን ትንቢት አንቀጹ አስረው ግዕዝ።
እሺ።
በቀተለ ቤት ሲሆን ትንቢት አንቀጹ አስረው ግዕዝ ይሆናል። አስራው ግዕዝ ይሆናል።
እሺ። ስለዚህ እህታችን ሳራ ሀተተ ብለሽ ይ ብለሽ ከጀመርሽ ትሳሳቻለሽ። የ ብለሽ መጀመር ለምን? አሁን እያየን ያለነው አስራው አናቅጽ ያልናቸው ተ ነ አ የ የሚሉት ከካልአይ ጀምሮ ያሉት አስራው አናቅጽ የሀትት ብለን እንድንጀምር ነው ይሄ ህግ የሚለን። ስለዚህ በይእቲም ላይ ሲሆን ሀተተት ብለን ምን ብለን መጀመር አለብን? ተ ብለን ተሀትት ትመረምራለች። ትህትት ትመረምር ዘንድ ትህትት ትመርምር። ለምን አሁን ባልነው ህግ አስራው አናቅጹ ግዕዝ ይሆናል ስላለን። አስራው አናቅጽ ምንድን ነው መጀመሪያ ወይም አስራው ምንድን ናቸው? ፊደላቱ ናቸው። ካልአይ ላይ የምናገኛቸው፣ ሳልሳይ ላይ፣ ራብአይ ላይ የምናገኛቸው አራቱ ፊደላት ተነአየ የእነዚህ ዝርያዎች ናቸው አስራው ማለት። ስለዚህ እነሱን ግዕዝ ማድረግ ነው ማለት ነው። እሺ እና አንትሙ በሚለውስ ይሰራልኝ። አንትሙ እናንተ መረመራችሁ፣ ትመረምራላችሁ፣ ትመረምሩ ዘንድ መርምሩ።
እኔ ልሞክር መምህር።
እሺ።
አንትሙ ሀተትክሙ እናንተ መረመራችሁ። አንትሙ ተሀትቱ እናንተ ትመረምራላችሁ።
ማናት የጠራሻት ፊደል አሁን መጀመሪያ ላይ የጠራሻት?
መጀመሪያ ላይ ተ ተ።
ተ። በጣም ጥሩ።
ታው።
እሺ።
አንትሙ ተሀትቱ እናንተ ትመረምራላችሁ። አንትሙ ትሀትቱ እናንተ ትመረምሩ ዘንድ። አንትሙ ሀትቱ እናንተ መርምሩ።
ሶስተኛ ትመረምሩ ዘንድ የሚለው እንዴት ነው ግዕዙን ያልሽው?
አንትሙ ተሀትቱ ትሀትቱ።
አሁን እንደ ት ት ነው።
አዎ ተሀትቱ እናንተ ትመረምሩ ዘንድ።
አዎ ግዕዝ አያደርግም።
አንትሙ አዎ አያደርግም።
ት ብሎ ሀ አዎ አስራው አናቅጹን ብቻ ሳይሆን የግሱንም መነሻም ግዕዝ አያደርግም። ትሃ አይልም። ትህ ነው የምትይው ማለት ትህ ትቱ ነው የምትይው።
ትህትቱ ትህትቱ እናንተ ትመረምሩ ዘንድ ትህትቱ እናንተ መርምሩ። አስራው አናቅጽን ስለሚያስገባ መጨረሻ ላይ።
በጣም ጥሩ በጣም ጥሩ። ስለዚህ እንደዛ እንላለን ማለት ነው። እሺ በሌሎቹም አሁን አነ ብል ሀተትኩ አሀትት ነው እንጂ ምለው እሀትት አንልም። እቀትል እንዳልነው ከዚያ እህትት እህትት እያለ ይሄዳል ማለት ነው። ስለዚህ ቀተልኩ እቀትል ቀተልነ ንቀትል እያለን እንዳልነው እንደ ቀተለ እርባታ እያረባን መሄድ ነው። ቀላል ነው። ግን የቀተለ በካልአይ ላይ ይ ት ን እያለ ነው የሚሄደው። አሁን ሀተትነ ብለን እንደ ቀተለ እንሂድ ብለን ካልአዩን ንቀትል እንዳልነው ንሀትት አንልም ማለት ነው። ነ ማድረግ አለብን። ነሀትት ምክንያታችን ምንድነው ብንባል በሀ በመጀመሩ ማለት ነው። እሺ ሀሰሰ ፈለገ፣ የሐስስ ይፈልጋል፣ ይህስስ ይፈልግ ዘንድ ይህስስ ይፈልግ እንላለን ማለት ነው። ስለዚህ አሁንም ስንመለከት የ ነው ማለት ነው። የ ነው ካልአይ ላይ የ ነው።
ሳልሳይና ራብዓይ ደግሞ እንዳለ ይቅትል ይቅትል እንዳልነው ሳድስ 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 አድርጎ ይቀጥላል። ውእቱ ላይ ስለሆነ ያለ ነው። አሁን ሐሰሰ እስኪ በአነ እስካሁን ከተሳተፉት ውጪ ሌሎቻችሁም ደግሞ ይድረሳችሁ። እስኪ ሐሰሰ የሚለውን በአነ የሚያረባል ፈጠን ፈጠን፣ ቀላል እኮ ነው። በቃ ቀተልኩ፣ እቀትል፣ እቅትል፣ እቅትል በሚለው መሰረት። እሺ ወንድማችን በኃይሉ ትንሽ ድምጽ ያስተጋባል። እሺ።
Okay፣ መልካም። ሐሰስኩ ፈለግሁ፣ አሐስስ እፈልጋለሁ፣ እህስስ እፈልግ ዘንድ፣ እህስስ ልፈልግ።
በጣም ጥሩ። ስለዚህ አሁን ሀ ብሎ ስለጀመረ ካልአዩ ላይ አሐስስ ነው የምንለው ማለት ነው። በጣም ጥሩ። እሺ፣ በይእቲ እስኪ ድገምልን ወንድማችን። እንግዲህ ጥሩ ለመለሰ አንድ ይመረቅልዎታል።
መልካም። በይእቲ ሐሰሰት እሷ ፈለገች፣ ተሐስስ ትፈልጋለች፣ ትህስስ ትፈልግ ዘንድ፣ ትህስስ ትፈልግ።
ነገር በሰለስቱ ይጸንዕ። አንተ።
ሐሰስከ ፈለግህ፣ ተሐስስ ትፈልጋለህ፣ ትህስስ ትፈልግ ዘንድ፣ ህስስ ፈልግ።
እሺ ጓደኛዬ ማን ልበል? ጓደኛዬ ፈቃደ ስላሴ፣ ከእኔ ምን ፈለክ በል እስኪ በግዕዝ አሰብ አድርጋትና ሁሏንም አሰብ አድርገህ ከዚህ ትመጣለህ።
አርክየ ፈቃደ ሥላሴ። መልካም። አርክየ ፈቃደ ሥላሴ፣ ከእኔ ምን ፈለግክ? ምንተ ተሐስስ
እምኔ።
ከኔ እምኔ፣ ምንተ ተሐስስ እምኔ።
በጣም ጥሩ። ስለዚህ
ምን ወይም ተሐሰስከ ይሻላል። ምንተ ተሐስስ?
ሐሰስከ። አዎ ተሐስስ ነው ያለው አይደል?
ተሐስስ ነው ያለው። ሐሰስከ የሚሻል መሰለኝ።
አዎ ቀዳማይ ስለሆነ ፈለግህ ከሆነ ቀዳማይ ነው። ቢጽ አው ዐርክ መጽሔት ውእቱ በእንተዝ ነጸርኮሁ ረከብከ ቦቱ ስሕተቶ። ጓደኛ መስተዋት ስለሆነ ጓደኛዬ ብሎ ጠርቶሃል፣ እሱም አንተም አልለቀቅከውም ማለት ነው። ስለዚህ ኦ ዐርክየ ተክለ ሥላሴ፣ አዎ ቢጽየ ማለትም ትችላለህ። ምንተ ሐሰስከ እምኔየ ሐሰስከ ትላለህ ማለት ነው። ስለዚህ ጥሩ ነው ማለት ነው። ስለዚህ በዚህ መልክ ሐሰሰ የሚለውን በማንኛውም መራሂ በአንተ ቢሆንም፣ አዎ፣ ወይም በአንትሙ ቢሆንም ሐሰስክሙ፣ ተሐስሱ፣ ትህስሱ፣ ህስሱ፣ አዎ፣ ህስሱ ሊተ መድኃኒተ ዘነፍስ ብል የነፍስ መድኃኒትን ህስሱ ሊተ።
ፈልጉለት።
ህስሱ ሊተ፣ ሊተ ሕይወት ሊተ ነው ያለው።
ለእኔ ፈልጉልኝ።
መድኃኒትን ፈልጉልኝ።
ፈልጉልኝ።
ፈልጉልኝ። አዎ ልኝ ብቻ ብለን እንትን እንላለን ማለት ነው። ስለዚህ በዚህ መሰረት ሌሎቹንም እናረባለን ማለት ነው። እሺ ሀደገ ተወ፣ የሀድግ ይተዋል፣ ይህድግ ይተው ዘንድ፣ ይህድግ ይተው እንላለን ማለት ነው። በቃ ሌላው እንደምታዩት ይቀትል እንዳልነው ቀትል እንዳልነው ሀድግ ብለናል። ግን ይ በማለት ፈንታ ብቻ የ ብለናል፣ በሀ መነሻነት ምክንያት ማለት ነው። ካልአይም ላይ ይቅትል እንዳልነው አስራው አናቅጹም ግዕዝ ግዕዝ እየሆነ የሚሄደው ሁሉም ላይ አይደለም። በደንብ አስተውሉ። ሕጋችን የሚለው ካልአይ አንቀጽ ወይም ትንቢት አንቀጹ ማለት ሁለተኛ ላይ የምናገኘው ማለት ነው። እሱ ላይ ብቻ ነው ግዕዝ ግዕዝ የሚሆነው እንጂ ሳልሳይና ራብዓይ ላይ ሳድስ እንደሆነ ነው የሚቀጥለው ማለት ነው አስራው አናቅጹ። ስለዚህ እሱን ማስተዋል አለብን ማለት ነው። እሺ አነ በሚለው ሀደገን የሚያረባልኝ አስተውሉ።
ሌሎች ህጎችም ማስታወስ ያለባችሁ ህጎችም ካሉ ወደኋላ እነሱን አስተውላችሁ ነው መስራት ያለባችሁ። ሀደገ የሚለውን ተወ ከሆነ ተውኩ፣ እተዋለሁ፣ እተው ዘንድ፣ ልተው በሚለው የሚያረባልኝ። ከተሳተፉት ውጭ ቢሆን ይመረጣል። ካልሆነ ችግር የለውም። ፈጠን አቤት እስከምትመጡ።
ልሞክር።
እሺ ዶክተር።
ልሞክር። ሀደጉ ንሕነ ሀደጉት እኔ ተውኩ። No፣ አነ ሀደጉ እኔ ተውኩ። አነ እህድግ እተዋለሁ። I think እህድግ እህድግ።
እ ብለን ህጋችን ካልአዩን ግዕዝ ማድረግ አለን አስራውን አንቀጹ።
Okay፣ አሀድግ እተዋለሁ። እህድግ እተው ዘንድ፣ እህድግ ልተው።
እሺ፣ ስለዚህ
ሀደጉ፣ አሀድግ፣ እህድግ፣ እህድግ።
እሺ፣ live stream መዝጋቴን እተዋለሁ በል እስኪ።
ከባድ ነው። እንደ መዝጋቱ ቀላል አይደለም።
አነ እሺ፣ ቢያንስ እተዋለሁ የሚለውን በቃ አነ አሀድግ
አነ አሀድግ
አጽዮተ live stream በለው በቃ ዝም ብለህ።
መልካም ነው። ጨርሰናል።
አጸወ ዘጋ ከሆነ ያው አጽዮ አጽዮት መዝጋት ይሆናል ማለት ነው። ስለዚህ በማን ነው? በንዑስ አንቀጽ ያው መዝጋት የሚለውን ንዑስ አንቀጽ ከሄዶ ማስታወስ ነው። ከዚያ ውጭ ግን አሁን የዚችን የካልአይዋን እተዋለሁ፣ አሁን ዝም ብለን ድንገት እሺ እተዋለሁ እንደዚህ ምናምን ስንል የሆነ ከባድ ነገር በቃ የማናገኘው ቃል ሆኖ ጀማሪዎችም ብንሆን ለሌሎቻችን መሰማት የለበትም። በቃ ዋና ግሱን እንፈልጋለን። እተዋለሁ የሚለው ወደፊት የሚል ሀሳብ ያለው ነው። ገና ወደፊት የሚደረግ ድርጊት አይነት ነገር ነው። ስለዚህ ምንድነው? ካልአይ ነው። የዚያ ደግሞ ስርወ ቃሉ ወይም ዋና ግሱ ተወ የሚል ነው። ተወ ደግሞ ሀደገ ነው። ሀደገ ደግሞ በገ የጨረሰ ነው። ስለዚህ ገ ደግሞ ጎራጅ ነው። ሀደግኩ አይልም። ሀደጉ ጉ ግኩ ኩን ትተን እንደ ኩ ገን ወደ ጉ መቀየር ነው፣ ካዕብነቱን ብቻ ወስደን። ስለዚህ አነ ሀደጉ ከሆነ ተውኩ ነው። አሀድግ ካልን ካልአይ ወስደን ተዋለው ማለት ነው፣ በቀላሉ ማለት ነው። እሺ፣ ይእቲ ካልንም ሀደገት ተወች፣ ተ ብለን ሀ ማለት ተሀድግ ትተዋለች፣ ትህድግ ትተው ዘንድ፣ ትህድግ ትተው ማለት ነው። አንተ ከሆነም ሀደገ ሀደግከ ስለማንል ከን ካጠፋን ግን ወደ ገ መቀየር ስላለብን ግዕዝነቱን መጠበቅ ስላለብን ሀደገ ብሎ ይጠብቃል። ተውክ፣ ተሀድግ ትተዋለህ፣ ትህድግ ትተው ዘንድ፣ ህድግ ተው። ህድግ ዘንተ ግብረ ብንል ወይም ዘንተ ግብረ ህድግ ብንል ይህን ስራ ተው፣ ኢይበቍዐከ አይጠቅምህም ተው ማለት እንችላለን ማለት ነው። እሺ፣ ዐርገ የሚለውንም ብንመለከት እንደዚሁ በአ የጀመረ ነው። ዐርገ ወጣ ማለት ነው፣ ወይም አረገ ማለት ነው። የዐርግ ይወጣል ወይም ያርጋል በቁሙ አረገ ከሆነ፣ ይዕርግ ይወጣ ዘንድ፣ ይዕርግ ይውጣ ወይም ያርግ ማለት ነው። ስለዚህ ዐረጉ ወጣሁ፣ አ አ ይላል። አሁን አዐርግ እወጣለሁ ስንል ሁለት አ ሲሆን የመጀመሪያው አ ምንጊዜም በአልፋው አ ነው መጻፍ ያለበት። ለምን? አስረው አናቅጹ ስለሆነ። አስረው አናቅጻችን ደግሞ አይኑ አይደለም። አስረው አናቅጽ ከተባሉት ውስጥ አልፋው አ ነው አስረው አናቅጹ ማለት ነው። ስለዚህ አዐርግ ስንል ሁለት አ ነው ብለን ሁለቱንም አይኑ አ ካደረግን እንሳሳታለን። ሁለቱንም አልፋው አ ካደረግን ዐርገ የሚለው በአይኑ አ ስለሚጀምር እንሳሳታለን ማለት ነው። ስለዚህ በዚህ መሰረት አዐርግ እወጣለሁ፣ እዕርግ እወጣ ዘንድ፣ እዕርግ ልውጣ ይሆናል ማለት ነው። ወይም ላርግ ይሆናል ማለት ነው። ዐረበ ወይም ዐርበ ካልን ገባ፣ እንደዚሁ የዐርብ ይላል፣ የ ብሎ ማለት ነው። የዐርብ፣ ይዕርብ፣ ይዕርብ እንላለን። አከለ ብለን የአክል፣ የአክል ይበቃል፣ ይእክል ይበቃ ዘንድ ይእክል ይብቃ እንላለን ማለት ነው። ስለዚህ በዚህ መሰረት ሌሎቹንም ግሶች ስናገኛቸው በአ ወይም በሀ ጀምረው የቀተለ ቤት ከሆኑ የእርባታ ዘዴያቸው ካልዓይ ላይ የምትገኘውን አስራው አናቅጽ ግዕዝ በማድረግ እና ደግሞ ጎራጆች ካልናቸው ውስጥ ከሆኑ በጎራጅነታቸው ጠብቀን በቀላሉ እናረባለን ማለት ነው። በቀላሉ እናረባለን። ይሄ ለቀደሰ ቤቶች ነው አሁን ያየነው። እንግዲህ በሀ ወይም በአ ጀምሮ አንድ ግስ ከላዩ ላይ የተቀመጠው ርዕስ ወይም ከአርእስተ ግስ አንዱ ማለት ነው። ቀተ ላይሆን ይችላል። ቀደ ብሎ ሊያስቀምጥላችሁ ይችላል። እንዳጠባበቁ ጠብቆ የተነበበ ከሆነ ቀደ ብሎ ነው የሚያስቀምጠው። ያ ማለት የቀደሰ ቤት ነው ማለት ነው። ስለዚህ በቀደሰ ቤት መነሻ ሲሆኑ ደግሞ ዘንድና ትእዛዝ አንቀጹ ላይ የሚገኙት አስራው አናቅጽ ምን ይሆናሉ? ግዕዝ ይሆናሉ። በደንብ እነዚህን ደጋግማችሁ ማስተዋል ከቻላችሁ በጣም ትልቅ በቃ ሰውን እንደው በትንሹ በጽንሰ ሀሳብ ደረጃ ትንሽ ወዝገብገብ ወይም ወሰብሰብ ያሉ የሚመስሉት እነዚህ ባህሪያተ ግስ ላይ ነው። ባህሪያተ ግስ ላይ ነው። እነዚህን ደግሞ ሳይደበላለቁባችሁ ቀስ እያላችሁ በማስታወሻም በምንም እየያዛችሁ በጊዜ ሂደት እንደ ልምድም ይሆናሉ። ሲጀመር ሲበላሽ ራሱ እንትን ይላችኋል፣ ይታወቃችኋል። እንደው ልምድ ስትሉት ግን በልምድ ብቻ ይዘነው ለሰው ስናስረዳ በልምድ ይሄን ይሄን በለው ስትሉት ለምን እንዴ እንደቀደሰ ሆኖ ለምን እንደዚህ እለዋለሁ ሲላችሁ ምክንያት ታቀርባላችሁ ማለት ነው። ይሄ ሆኖ እንደዚህ ስለሆነ ትላላችሁ። ስለዚህ በአ ወይም በሀ የጀመሩ ግሶች ሆነው እንደ ቀደሰ ጠብቀው የተነበቡ ወይም ግስ ላይ ስታጠኑ ደግሞ ቀደ ብሎ ከላያቸው ላይ የተቀመጠ ወይም የቀደሰ ቤት መሆኑን ከነገራችሁ ሳልሳይና ራብዓይ አንቀጹን ወይም ሶስተኛ ላይ የምታገኙትን እርባታና አራተኛ ላይ የምታገኙትን የእርባታ አንቀጽ መጀመሪያ የምትገኘውን አስራው አናቅጽ ወይም እነዚህ ተነአየ ካልናቸው ፊደላት ውስጥ ያለውን ግዕዝ ታደርጉታላችሁ። የመጀመሪያ ታደርጉታላችሁ። በቀደሰ ቢሆን ግን ሳድስ ነበረ። ራሱ ቀደሰ ከሆነ ግዕዝ ያለው አስራው አናቅጽ የለውም፣ አመል ወይም ባህሪ ስለሌለው። ቀደሰ ብለን ይቄድስ፣ ይቀድስ፣ ይቀድስ ነው ያልነው። ይህ ነው ሶስቱ። አነም ላይ ቢሆን ቀደስኩ፣ እቄድስ፣ እቀድስ፣ እቀድስ። አንተ ላይም ቢሆን ቀደስከ፣ ትቄድስ፣ ትቀድስ፣ ቀድስ ነው ያልነው። ስለዚህ አስራው አናቅጽ ባለበት ሁሉ ሳድስ ነበር የሆነው የቀደሰ ሙሉ ስናረባ። በዝርዝርም ብትሄዱ ግዕዝ ሊሆን አይችልም፣ ቀደሰን ከሆነ ራሱን እያረባችሁ ያላችሁ። ስለዚህ ለምን ቀም፣ ደም፣ ሰም ባህሪ ከሚያመጡ ፊደላት ውስጥ ስላልሆኑ ማለት ነው። ግን በቀ ቦታ ቀደሰ እንዳላችሁት ካለው ቦታ ላይ ቀ ላይ ያለችው ፊደል ወይ አ ወይ ሀ ከሆነ ማንኛውም አ ማንኛውም ሀ ቢሆን ከነዚህ ውስጥ አንዱ ከሆነ ካልዓይ አንቀጹ መደበኛ እንደቀደሰ ይሄዳል። ያ ማለት ሳድስ ይሆናል አስራው አናቅጹ። ይ ከሆነ ይ፣ ት ከሆነ ት፣ ን ከሆነ ን፣ እ ከሆነ እ ሆኖ ይቀጥላል። ሌላውም እንደዛው ይቄድስ እንዳልነው ይቀጥላል ማለት ነው። ሳልሳይ ላይ ግን ይ የነበረው የ፣ ት የነበረው ተ፣ ን የነበረው ነ፣ እ የነበረው አ እየሆነ ይሄዳል ማለት ነው። ለምሳሌ አደመ ማለት አማረ ማለት ነው። አሁን ይቄድስ እንዳልነው ይኤድም ያምራል ማለት ነው። ይኤድም ያምራል ይላል። ከዚያ የአድም ያምር ዘንድ የአድም ይመር እንላለን ማለት ነው። ይአድም ያምር ዘንድ ይህ ቢሆን መደበኛው ይህ ነበር የሚለው። ስለዚህ አሁን ባልነው ሕግ መሰረት ሳልሳይ እና ራብዓይ ላይ የምትገኘው አስራው አናቅጽ ግዕዝ ትሆናለች ማለት ነው። አበሰ በደለ ብንልም ይኤብስ ይበድላል፣ የአብስ ይበድል ዘንድ የአብስ ይበድል። ሀየለ በረታ፣ ይሄይል ይበረታል፣ የሀይል ይበረታ ዘንድ የሀይል ይበርታ እንላለን። ሐወፀ ጎበኘም ብንል እንደዚሁ ይሄውፅ ይጎበኛል፣ የሐውፅ የ ብለን ሀ የሐውፅ ይጎበኝ ዘንድ የሐውፅ ይጎብኝ። ሀገገ ይሄግግ ምንድን ነው?
ይህ አይ ይሄ የቀተለ ነው። እዛ ጋር እንደውም አይተነዋል መሰለኝ አይደለ? ሀገገ እዚህ ጋር አላየንም። ስለዚህ ሀገገ ስለማይል የቀተለ ነው። እዚህ ጋር በስህተት የገባ ነው። በቀደሰ አናረባም ሀገገን። ስለዚህ ሀገገ ብለን የሀግግ ባልነው በቀዳማይ ላይ ወይም ካልአይ አንቀጽ ወይም ትንቢት ላይ ግዕዝ ያደርጋል ባልነው በላይኛው ሕግ የሚሄድ ነው። ለላይኛው ምሳሌ ነው የሚሆነው ማለት ነው። ስለዚህ በዚህ አይነት የቀደሰ ቤት ሆነው መነሻቸው አ ወይም ሀ የሆኑ ግሶች ካልአይ ላይ ምንም ባህሪ ለውጥ የላቸውም። ልክ እንደ ቀደሰ ይቄድስ ከሆነ ይኤድም ይኤብስ እያለ ይሄዳል። ሳልሳይና ራብአይ ላይ ግን አስሮ አናቅጽ የተባሉ ፊደላት ተ፣ ነ፣ አ፣ የ የተባሉ ሲገኙ ት፣ እ፣ ን፣ ይ መሆናቸው ቀርቶ የ፣ ተ፣ ነ፣ አ እየሆኑ ይሄዳሉ ማለት ነው። በቀላሉ እነዚህን መያዝ ነው። ሌላው ፊደላቱ ልክ እንደ ቀደሰ የእርባታ ዘዴ ይሆናል ማለት ነው። በእንተዝ በዘዮም ክፍለ ጊዜ በቤተ ቀተለ፣ በቤተ ቀደሰ፣ በቀዳማይ እንዘ ይትረከቡ እሉ ፊደላት አው ሀ አው አ እንዘ ይትረከቡ እፎ ይከውኑ በጊዜ ርብሐ ግስ ብሂለነ ነጸርነ። ከማሁኒ በማእከለ ግስ እንዘ ይትረከቡ እሉ ፊደላት ሥርዓተ አርብሖቶሙ እፎ ይከውን ብሂለነ ተምህርነ። በእንተዝ አንትሙኒ ሐዊረክሙ ኀበ ማኅደርክሙ እንዘ ታጸንዑ ዘተለያለዩ ምሳሌያተ እንዘ ትገብሩ ለእመ ነጸርክምዎሙ ይትከሠቱ ለክሙ። ስለዚህ ዝም ብለን አሁን ሰምተናቸው እንደው የገቡን የገቡን ቀላል ነው። አሁን በሕግ ደረጃ ስናየው በመካከል ከተገኘ እንደዚህ ያደርጋል። ካልአዩ ፍጹም ሳድስ ይሆናል። ዘንድና ትእዛዙ ደግሞ ቅድመ መድረሻው ግዕዝ ይሆናል ያልነው በቃ በሕግ ደረጃ ቀላል ነው። በመነሻም ሲገኝ በቀተለ ቤት ካልአይ አንቀጹ አስሮ አናቅጹ ግዕዝ ይሆናል። ሌላው እንዳለ ይቀጥላል። በቀደሰ ከሆነ ደግሞ ካልአዩ እንዳለ ሆኖ ሳልሳይና ራብዓይ ላይ ያሉ አስሮ አናቅጽ ግዕዝ ይሆናል። በቃ በጣም በቀላሉ የምትናገሩት ነው። ግን እያረባችሁ ሲሆን ነው ሕጉ የሚገባችሁ። ስለዚህ ሌሎች ምሳሌዎችንም እየሰራችሁ ብታዩዋቸው ጥሩ ነው ማለት ነው። ብታዩዋቸው ጥሩ ነው። እስከዚህ አሁን አየነው ላይ ጥያቄ ካላችሁ ጠይቁና ወደኋላ ባለችን አንድ 5 ደቂቃ እስካሁን ከተማርነው ያልገባችሁ ነገር ርዕሰ ጉዳይ ላይ ድንገት የሆነ ጥያቄ ወይም ወደኋላ ከተማርናቸው ልክ ባለፈው ስለሆኑ ስለ ፊደላት ነገር ጥያቄ እንዳቀረብነው አሁንም አንድ ርዕሰ ጉዳይ ላይ ትንሽ ጥያቄ ተጠያይቀን እንጨርሳለን። ጥያቄ ካለ እስካሁን አየነው ላይ ያልገባችሁ? ጥያቄ ቦ አው አልቦ? ይሰማዐክሙኑ አርድእት?
እወ መምህር ይሰማዐነ።
ታዲያ እንግዲህ የላችሁ አስተያየት የምትቀበሉ ከሆነ ተማሪዎች ሆነን ምንም ነገር ስናደርግ በምንጠየቀው ነገር ላይ react ወይም ምላሽ መስጠት አለብን። ጥያቄ አለ? የለም። አዎ ብሎ ጥያቄ መቀጠል ካለ፣ ከሌለ ደግሞ የለም ብሎ ምላሽ መስጠት። ለምን እንግዲህ አሰላስሎ የሚጠይቅ ካለ ብሎ ያ ሰው እየጠበቀ ነው ማለት ነው የእናንተን ጥያቄ። ስለዚህ እንደዛ ግልጽ ነው ከሆነ፣ ግልጽ ነው ከሆነ አዎ ግልጽ ነው። እንግዲህ መማር ማስተማርን መቼም ለእናንተ አላስረዳም ብዬ ነው። ስለዚህ እንደዚህ አይነት ካልሆነ ዝም ብለን እንደ ሱባኤ ቦታ ገብተን ዝም ብለን ማይካችንን ቆልፈን የሚረብሽ ቦታ የሚሆን ያልሆንን ስራም ላይ የሆንን ያልሆንን ሁላችንም ቆልፈን ዝም ካልን ጥሩ አይሆንም ለእናንተም ማለት ነው። እሺ፣ ከሌለ እሺ፣ ወደኋላ እስኪ ጥያቄ ልጠይቃችሁ። እድል ሳይሰጠው መመለስ አይቻልም። እሺ፣ ይህን ቁጥር የሚነግረኝ ፈጠን ብሎ እኔ ነው የምትሉት፣ ቁጥሩን እንዳትነግሩኝ። እሺ ርስት።
46።
40
ወስድስቱ።
እሺ፣ ስለ ቁጥር ሳስተምር ነበርሽ፣ በኋላ ነው የተቀላቀልሽው?
ነበርኩኝ።
ከነበርሽ አሁን ራቅ አልሽ እንጂ አንድ ኩርኩም ይገባሽ ነበር። እሺ፣ ርስትን የሚቃወም 46 አይደለም የሚል?
እኔ።
እኔ እቃወማለሁ።
ትርጉም የለውም።
አዎ።
እንዳያስሩሽ ታዲያ። እሺ፣ ለምንድን ነው የተቃወምሽው?
46 40 ደግሞ ሳ ንጉሱ ሳ ነው፣ እንደዛ ነው የሚሆነው እንጂ ይሄኛው አይደለም።
አሃ።
አዎ።
የታችኛው እኮ ይሄ የጻፍኩት በሂሳብኛው 4 እና 6 ተጽፎ 46 ይላል አይደል?
የላይኛው ትክክል አይደለም፣ የግዕዙ ማለት ነው።
አሃ፣ የግዕዙ ነው የተሳሳተው።
አዎ፣ 40 ትክክል አይደለም ማለት ነው። ስድስቱ ልክ ነው።
ስለዚህ ምን እንበለው ይሄን ቁጥር? ይሄኛው አሁን የተጻፈው የግዕዙ ምን እንበለው ባንቺ?
እንጃ፣ ከወንድሞቼ እማራለሁ። ከወንድሞቼ እማራለሁ።
አይ፣ ስንት ቁጥር ነው ይሄ? አሁን 4 እና 6 ጎን ለጎን ሲጻፉ ስንት ቁጥር ነው? አትፍሪ እኮ እየመለስሽ እኮ ነው። ስንት ቁጥር ነው ብትባይ ምን ትያለሽ?
ስንቱን አላውቅም። የግዕዙ 46 እንደዚህ ስላልሆነ ከመልሱ እማራለሁ።
ቀላል ይኸውልሽ፣ አሁን እኮ አንቺ መልሰሽዋል። 46 የሚጻፈው አንቺ እንዳልሽው ነው። ይሄኛው ምን እንበለው? ይሄ ቁጥር አንድ ሰው ጽፎ ግዕዝ ቋንቋ ቁጥርን እንደተማረ ሰው ይሄ ቁጥር ስንት ቁጥር ነው ቢልሽ ምን ትይዋለሽ? ምላሽሽ ምንድን ነው? 46 ነው ምናምን ብሎ አይደለም እሱ የሚመጣልሽ፣ ግን በቃ ይሄ ቁጥር ስንት ነው ብሎ ቢጠይቅሽ ይሄን ቁጥር ጽፎ ምን ትይዋለሽ?
40ውን አስተካክለው እለዋለሁ።
እሱ እኮ 46 ፈልጎ አይደለም፣ በቃ ዝም ብሎ ቁጥር ጻፈና ይሄ ቁጥር ስንት ነው ነው የሚልሽ። 46 ነው ወይ አይደለም የሚልሽ። ዝም ብሎ ይሄ ቁጥር ስንት ነው ነው የሚልሽ።
አይደለም ነው የምለው እኔ።
እሺ እህታችን 46 ሲጻፍ ጎበዝ። ለማንኛውም 40 ካፋችን የሚወጣውን እየሰማን መጻፍ አለብን ስላለን 46ን ጻፉ ተብሎ 4 እና 6ን መጻፍ የለብን እንዳልሽው 40ን እና 6ን ነው። ለምን የሂሳብ ህግ ግዕዝ ላይ አይሰራም። ለምን የግዕዝ ቋንቋ ቁጥር መሪዎች ስንት ናቸው ብለናል? መሪዎቹ መራሕያነ አሃዝ።
እኔ ልናገር መምህር።
እሺ።
20።
20 ናቸው። ስለዚህ አሐዱ፣ ክልኤቱ፣ ሰለስቱ፣ አርባዕቱ፣ አምስቱ፣ ስድስቱ፣ ሰብዓቱ፣ ሰመንቱ፣ ተስዓቱ፣ 10፣ 20፣ 30፣ 40፣ 50፣ 60፣ 70፣ 80፣ 90፣ 100፣ እልፍ። እነዚህ የጠሯቸውን 20ዎቹ መሪ ይባላሉ። እነዚህ ምን ማለት ነው? በሂሳብኛው 0፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ ከ0 እስከ 9 ያሉት ደግሞ ለሂሳብ ወይም ለአረቢክ ቁጥር መሪ ናቸው። የአረቢክ ቁጥር 9 ብሎ በቃ የለውም። 10 ራሱ መሪ አይደለም። 10 ራሱ የሚጻፈው 1 እና 0ን አቀናጅቶ ነው። 40 ሲጻፍም 4 እና 0 ነው። 46ም 4 እና 6 ነው። አራት ሳትጠራ ነው የመጣችው። በቃ 4 እና 6 ሳይሆን 46 ስንልም 4 6 ስንልም አንድ አይነት አንጽፍም። 40 ስለሌለው፣ መሪ ስለሌለው፣ 40 የሚባል ምልክት ስለሌለው ለሂሳብኛው ወይም ለአረቢኩ 4 እና 6ን ጽፈናል ማለት ነው። ግን በግዕዙ ስናመጣ 40 የሚል ካፋችን ከወጣ 40 ራሱ አለን። ስለዚህ 40 ነው እንጂ መጻፍ ያለብን አራትን መጻፍ አይጠበቅብንም። እህታችን ሰላም፣ እንዲህ አይነት ቁጥር ተጽፎ ስንት ቁጥር ነው ብትባይ በቃ ሌላ ነገር ሳይኖር 4 እና 6 ተጽፎ ቢሰጥሽ መልሱ ምንድን ነው የምትሉት? ሌሎቻችሁ ይሄ ቁጥር ስንት ነው ተብሎ ብትጠየቁ ምንድን ነው የምትሉት?
4 እና 6።
4 እና 6።
ትርጉም የለውም።
በቃ ዝም ብሎ አዎ፣ ለተቀናጀ ቁጥርነት ትርጉም አይሰጥም።
ትርጉም የለውም።
ወይም ደግሞ 4 እና 6 ዝም ብሎ በቃ ወይ በመካከል መደመር ወይ ምናምን አስገብተን እንጠቀምበት ወይ ደግሞ 4 ከዚያ 6 እያልን እያወራን ካልሆነ በቀር የተቀናጀ ቁጥር ግን ትርጉም አይሰጥም ብላችሁ፣ አይ ይሄ ለየብቻው የመጀመሪያው 4 ትባላለች፣ ቀጥሎ ያለው 6 ይባላል፣ እንደ ሌላ ቁጥር ግን ተቀናጅቶ ቁጥር መስጠት አይችልም ብላችሁ መዝጋት ነው። እንዴ 46 መሆን አይችልም እንዴ? ልክ ሰው ቀይሮ ወይም ይሄ ቀጥታ እንደው translate ማድረግ በሚባለው አይነት እንደዚህ ጽፎ እሺ ይቺ ስንት ናት? 4፣ ይቺ 6፣ በሚለው አይነት ቢቀይር 46 የሚሆን ይመስላል። ግን የአቀያየር ዘዴያችንን መርሳት የለብንም። የግዕዝ ቋንቋ ቁጥሮችን ባጭሩ ለመጻፍ ሶስት ህጎችን ነው የምናስታውሰው ብለናል። የመጀመሪያው ከ1 እስከ 999 ያሉ ቁጥሮችን ለመጻፍ፣ እስከ 900 ባለ አራት digit ያልሞሉ ቁጥሮችን ለመጻፍ ካፋችን የሚወጣውን ነው የምናዳምጠው ብለናል። አንድንም ጻፉ ተባሉ፣ በዚህ መካከል ያለ ስንትም ቁጥር ይሁን፣ 349ንም ጻፉ ተባሉ፣ ብቻ እስከ 999 ድረስ ጻፉ ከተባልን ካፋችን የሚወጣው ነው። አሁን ይሄ ሶስት ሶስትን ጻፍኩ፣ 100 100ን ጻፍኩ፣ 40 40ን ጻፍኩ። ሀያዎቹን በደንብ ስላወቅኩኝ አልቸገርም ማለት። 9 9ን ጻፍኩ፣ በቃ አለቀ እንጂ እዚህ ጋር የተጻፈውን ቁጥር እያየሁ ሶስትን፣ አራትን፣ ዘጠኝን ከጻፍኩ ሌላ ስህተት ውስጥ ነው የምንገባው ማለት ነው። ስለዚህ ህግ ነው ይሄ። ከ1 እስከ 999 በቀላሉ የምንረዳው ህግ ካፋችን የሚወጣውን በመከተል እንጽፋለን። የምናያቸው ሶስት ቁጥሮች ናቸው። አሁን ሶስት እና አራት ከዚያ ዘጠኝ ናቸው። ግን አፋችን የጠራ ነው ብዙ ነው። 349 ብለናል። አራት ጊዜ ነው የጠራ ነው። አራቱንም ካፋችን የወጡ ቃላት ቁጭ እናደርጋለን። ከዚያ 349 ብለን እንጨርሳለን ማለት ነው በፊደላዊ። ከዚያስ ከ1000 ጀምሮ ባለ አራት ከሞላው ጀምሮ እስከ 9999 ያ ባለ አራት ትልቁ ማለት ነው። እነዚህን ቁጥሮች በእነዚህ መካከል ያለው ቁጥር ማንኛውንም ለምሳሌ 8476 ብንባል በዚህ መካከል የሚገኝ ባለ አራት ቁጥር ነው። 1000ንም በሉት የመጨረሻውንም በሉት መካከል ላይ ማንኛውንም ቁጥር ብታመጡ ድንገት ይሄን ለመጻፍ ደግሞ ያልነው ህግ ምን ማድረግ ነው? ከስንት መክፈል ነው ያልነው?
ሁለት መክፈል እና በመሀል 100 ማስገባት፣ ምዕት ማስገባት።
በጣም ጥሩ። ከሁለት ከፍለን መካከል 100 ማስገባት። ወደ ግራ ያለው ህግ ደግሞ 84 ይላል። ቅድም ባልነው ላይ ይሆንልናል። ከ1 እስከ 999 ያሉ ቁጥሮችን ስንጽፍ ባልነው ህግ ይሆንልናል። ስለዚህ 80 እና 4ን እዚች ጋር እንጽፋለን። ከፊትም ደግሞ 76 ይሆንልናል። 70 እና 6ን እንጽፋለን ማለት ነው። ከዚህ ጋር ደግሞ 80 እና 4ን እንጽፋለን ማለት ነው። ስለዚህ 8476 እንላለን። አሁን ዝም ብለን ስናየው 8476 የሚለውን ብንከተል ይሄኛው ደግሞ በመጀመሪያው ህግ ካፋችን በሚወጣው ብለን ብንሄድ 8 ጻፍን። ሺ ከየት እናምጣው? ሺ የሚባል ምልክት የለንም ለብቻ። ከዚያ 400 ምናምን እያልን እንደዛ መሄድ የለብንም። ሁለተኛው ህግ ይሄ ነው። ባለ አራት ቁጥሮች ወይም digit ያለውን የቁጥሮቹ ብዛት ስታዩት አራት ከሆነ ካፋችን የሚወጣ የሚለው ህግ አብቅቷል ማለት ነው። ወደ መክፈል፣ ከሁለት መክፈል የሚለው ነው። ከዚያ ቀጥለን ደግሞ ከ10,000፣ ያ ማለት ባለ አምስት digit ማለት ነው። እንደዚህ አምስት ቁጥሮች ተደርድሮ የመጡበት ስንት የሚሆን እና ከዚያ በላይ የሆነ ቁጥር ከሆነ ከግራ በኩል ጀምረን ለምሳሌ ከዚህ በላይ ቁጥር የሆነ 8፣ 9፣ 7፣ 3፣ 4 ሊሆን ይችላል። መጨመርም እንችላለን አምስት ስለሞላልን ማለት ነው። እንደዚህ አይነት ባለ አራት እንዳንለው ሁለት እንዳንከፍለው ከአራት በላዮችን እንደዚያ መስራት አንችልም። ካፋችን የሚወጣውንም እንዳንከተል 89,734 ምናምን እንዳንል ካፋችን የሚወጣውንም ብንል 89 ብለን ሺህ መጻፍ አንችልም። ስለዚህ ይሄኛው ህግ ደግሞ ከቀኝ ጀምረን 1፣ 2፣ 3፣ 4 እያልን አራት ሄደን ማንን መጻፍ ነው ያልነው?
እልፍ።
እልፍን መጻፍ ወይም የ10,000 ምልክት መጻፍ። ከዚያ ከግራ በኩል 8 ትቀረናለች። 8ን ራሷን መጻፍ። ወደ ቀኝ ያለው ቁጥር እንደገና አሁን 9734 ይሆንልናል። ገና አልተጻፈም። ወደ ቀኝ ያለው ይሄ ደግሞ ባለ አራት ሆነልን። ባለ አራቶችን ደግሞ ቅድም ባልነው ህግ ነው ተመልሰን የምንጽፈው ከሁለት መክፈል በሚለው። ስለዚህ መካከላቸው 100 መጻፍ። ወደ ግራ በኩል 97 ደግሞ ካፋችን የሚወጣውን ባልነው 9ና 7ን ቁጭ ሳይሆን 97 ባልነው ህግ በመጀመሪያው ህግ 90ንና 7ን እንጽፋለን። ከዚያ 34 ስንል ደግሞ 30ና 4ን እንጽፋለን ማለት ነው። ስለዚህ 800,974,34 እንላለን። ስለዚህ እነዚህን ሶስት ህጎች በቀላሉ መያዝ ነው። ካፋችን የሚወጣውን መናገር፣ ከ1 እስከ 999 ላሉት በሁለት መክፈል፣ ከ1000 እስከ 9999 ወይም ባለ አራት ቁጥሮች ለሆኑ፣ ከዚያ ደግሞ 10,000 እና ከዚያ በላይ ለሆኑ ቁጥሮች ከቀኝ ጀምረን አራት ቆጥረን 10,000 ማስገባት፣ ከዚያ ወደ ግራ ያለውን ቁጥር እንደገና ባየነው ህግ መስራት፣ ወደ ቀኝም ባየነው ህግ መስራት ከቻልን በቀላሉ ምንም ሳትጨናነቁ እስከ 1 ሚሊዮን ቁጥር ቻላችሁ ማለት ነው። ከዚያ የተጻፉትን ፊደላት ቁጥሮች ደግሞ በፊደላዊ አጠራራቸው 100ን ካያችኋት ምዕት እያላችሁ መቀጠል ይሆናል ማለት ነው። ስለዚህ ቁጥሮችን በዚህ መልክ ማስታወስ ይኖርባችኋል። ባለፈው ስለ ፊደላት ትንሽ ለማስታወስ ሞክረናል። ዛሬ ስለ ቁጥሮች፣ በቀጣይ ክፍለ ጊዜያችን ደግሞ ካየናቸው ርዕሰ ጉዳዮች ረጅም ሰዓት ስለሆነን ካየናቸው እናንተም አሁን ሄዳችሁ ስለ ቁጥር ካልገባችሁ ስለ ቁጥር የተሰሩትን ክፍለ ጊዜዎች ማየት፣ ስለ ፊደላት ችግር ካለ ፊደላቱ ጋር ሄዳችሁ መከለስ፣ በቃ እንደዚህ እንደዚህ ካረጋችሁ ጥሩ ታስታውሱታላችሁ ማለት ነው። ለዚዮም ጊዜነ ኀልቀ በእንተዝ ይአክለነ እስከ ነዝ። ጥያቄ አሁንም ካለ መጠየቅ ትችላላችሁ። ለዛሬ ይበቃናል ማለት ነው።